በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ሁለት ገጠመኞችን ይዤላችሁ ቀርቤያለሁ። ብዙ ትምህርት የምትማሩበት ተመሳሳይ ሀሳብ ያለው ግን ብዙ የተለያዩ ትምህርቶችን የሚያስተምራችሁ ሁለት ገጠመኞችን ይዤ መጥቻለሁ። ተመሳሳይ ሀሳብ ያለው ማለት ሁለቱም የስደት ገጠመኝ ነው። ስደት ላይ ያሉ እህቶቻችን ገጠመኝ ነው። ግን ከዛ ጎን ለጎን ደግሞ ያው ታሪካቸውን እንዳቀርብላቸው ፈቃደኛ ቢሆንም በቪዲዮ ልከውልኝ ቢሆንም እኔ ግን ቪዲዮ ማቅረብ አልፈለኩም። በእኔ ድምፅ መተረክ ነው የፈለኩት። ድምፅ በጣም ይረብሻል፣ ጫጫታ አለበት። የተቀረጹበት ቦታ አሁንም አሁንም በጣም የሚረብሽ ነገር ስላለ pause እያደረጉ ስለተቀረጹት እኔ በተረጋጋ መንፈስ ላቀርብላችሁ ብዬ ስላሰብኩ ነው። ከዚህ በፊት አረብ ሀገር ያሉ እህቶቻችን ምን አይነት ገጠመኝ እንዳላቸው በተለይ አንዷ እህታችን ከአሮጊት ወይም እድሜያቸው ካለፉ የአረብ እናት ጋር የነበራት ሁኔታ ምን እንደነበረ አቅርቤያለሁ። እነዚህ የመሳሰሉ በጣም ብዙ ተአምር ወይም ደግሞ የሚገራርሙ የእግዚአብሔር መገለጦች፣ ስዕለቶች፣ የጸሎት መልሶች አሉ። እንዲያውም የበለጠ ሲሰደዱ ነው እግዚአብሔር የሚሰማው እስኪያስብል ድረስ በእውነት በተሰደዱበት ቦታ ላይ ሆነው እግዚአብሔርን በደንብ ነው የሚያውቁት እህቶቻችን፣ አይደለም እህቶች? አዎና ይህን ትምህርት የምታዳምጡት ስለ ሁለት ነገር ነው። አንደኛ አረብ ሀገር ያሉ እህቶቻችን እንዳትታለሉ፣ እዚህም የመጣችሁ ከአረብ ሀገር የመጣችሁ እህቶቻችን እንዳትታለሉ ነው። ሁለተኛ ደግሞ ቤተሰቦቻችሁ በእናንተ ላይ የሚያሳዩት ባህሪና የሚያመጡባችሁ ተጽዕኖ ከገንዘባችሁ ከሞራላችሁና ከእድሜያችሁ አንጻር እንዴት እንደምትበዘበዙ እንዴት ደግሞ የሚጠቅሙ ቤተሰቦች እንዳሏችሁም ደግሞ እንድትማሩም ጭምር ነው። ዛሬ የማቀርብላችሁ ገጠመኝ ልዩ ገጠመኝ ነው። ይሄ ገጠመኝ በጥንቃቄ ካዳመጣችሁት፣ ለጓደኞቻችሁም ካሰማችሁት ለነገ ስንቅ ይሆናቸዋል። ለመሰደድ የተዘጋጁ ሰዎችም ይህን አስበውበት እንዲመጡ ነው ማድረግ ያለባችሁ። አላስረዝመውም፣ አጠር አድርጌ ነው የምነግራችሁ። እህታችን ታሪኳ የሚጀምረው ከአረብ ሀገር ነው። ማለቴ ዋናው የታሪካችን የጀርባ አጥንት አረብ ሀገር ያሳለፈችው ሕይወት ቢሆንም ለዚህ ሁሉ ነገር ግን የዳረጋት ከቤተሰብ ጀምሮ ያለው ታሪኳ ነው። ያንን የምተርክላችሁ ግን መጀመሪያ አይደለም። አረብ ሀገር ከሄደችበት ጊዜ ጀምሮ ያው በስደት ነው የሄደችው። ሁለት አይነት ጉዞ አለ። አንደኛው የስደት የበረሃ ጉዞ ነው። ሁለተኛው ደግሞ ህጋዊ በሆነ መንገድ ነው። ስለዚህ እህታችን ህጋዊ ባልሆነ መንገድ ስለሄደች ተጽዕኖ ሲፈጥሩባት ደሞዝ ላለመክፈልም ይሁን ጾታዊ ጥቃት ሊያደርሱባት ሲፈልጉ እናጋለጠሻለን፣ እናስይዝሻለን በሚል ሰበብ አለመማሯንና የዋህነቷንም አይተው ተጽዕኖ እየፈጠሩባት ብዙ ዓመት ገላዋን ለአረብ ወንዶች ስታስረክብ ኖራለች። ከዛም ባለፈ ደግሞ ፈቃደኛ ሆና ያስረከበችባቸው ጊዜያቶችም አሉ። ከገንዘቡ አንጻር አንዳንድ ጊዜ ገንዘብ ያታልላቸዋል። እግዚአብሔርን ባላወቁበት ጊዜ የሚያገኙት ገንዘብ ቤተሰብ ለውጥ የሚያመጣ እየመሰላቸው ሰርታ እንዳገኘች አስመስላ የምትልክበት ጊዜ አለና ያ ገንዘብ ግን ወደ ሀገሯ ወደ ቤተሰቦቿ ልካ አልጠቀማትም። በመጀመሪያ እንዲያውም አገኘሁ ብላ የላከችላቸው ገንዘብ በባንክ አካውንቷ ስታጠራቅም ከነበረው በፊት አስቀድማ የላከችው ይሄንን ነው። ምን ማለቴ ነው? የሰራችበትን ገንዘብ ታጠራቅም ነበረ፣ ማንም ሳያውቅባት በግሏ እዚህ ለታማኝ ሰው እየሰጠች፣ ታማኝ የምትለው ፍቅረኛዋን ነው። ግን ደግሞ ቤተሰቦቿ ይሄን አያውቁም። ድምጿን ማሰማት አታውቅም ለ3 ዓመት ያክል። ከ3 ዓመት በኋላ ግን ጠርቀም ያለና ደህና የሆነ ገንዘብ አገኘሁ ብላ ገላዋን በመስጠት የምታገኘው ገንዘብ እንዳላት ሲነገራት ይህንን ገንዘቧን ለማግኘት ገላዋን መሸጥ ስትጀምር የምታገኘው ገንዘብ አሳሳትና ያንን ለቤተሰቦቿ መላክ፣ የወር ደመወዟን ደግሞ ወደ አካውንቷ ማስገባት ስራዋ ሆነ። ቤተሰቦቿን በዚህ ደስተኞች ሆነው ጥቂት እንደተጓዙ እሷ ብር በምትልክላቸው ብር የተነሳ ቤታቸውን አድሰው ከጨረሱ ከአንድ ዓመት ከ2 ዓመት በሉት፣ 1 ዓመት ከ8 ወር ከ9 ወር ነው፣ 2 ዓመት በሉት፣ የ2 ወር ልዩነት ነው። እና እሳት አደጋ ተነስቶ በመኖሪያ ቤታቸው ውስጥ ያለው ነገር በሙሉ ነዶ ገንዘቧ ዶግ አመድ ነው የሆነው። ያ ማለት የላከችላቸው ገንዘብ ከንቱ ሆኖ ቀረ። ብዙ ነገር ነው የተበላሸው። የገዛችላቸው ነገር even የትምህርት ቤት ዶክሜንታቸው ሁሉ ሳይቀር ተቃጥሎ ጦስ ሆኜባቸዋለሁና ሁለተኛ እንዳትደውሉ ብላ ስልኳን ዘጋግታባቸው እንደተለመደው ወደ ቀደመ ፍቅረኛዋ ገንዘብ መላኳን ቀጠለች። ይሄ ሁሉ እንዳለ ደግሞ የበለጠ ልጅቷን የጎዳት ምንድን ነው? አረቦቹ በየቤቱ እየተቀባበሏት ጉልበቷን ይበዘብዟት ነበረ። የልጃቸው የአንደኛዋ የሴት ልጃቸው የባልየው ቤት፣ የሴት ልጃቸው ባል ቤተሰቦቹ ጋር ማለት ነው፣ ቤተሰቦቹ ጋር እንዲሁም ደግሞ የወንድ ልጃቸው ሚስት ጋር ቤተሰቦቻቸው ጋር እየወሰዱ ገረድ ያረጓታል፣ ጉልበቷን ይበዘብዛሉና ስልችት አላት፣ ተቆጣች እና ተነጫነጨችባቸው። ለመጀመሪያ ጊዜ ከ5 ዓመት በኋላ ምርር ብሎኝ አልቅሼ ፊት ለፊታቸው እኔ አልቻልኩም፣ ወገቤን አሞኛል፣ ከፈለጋቸው አጋልጡኝና እስር ቤት ሄጄ ወገቤን ማሳረፍ እፈልጋለሁ አልኳቸው አለች። በቃ ተይዤም ወደ አዲስ አበባ የምገባ ከሆነ ወደ የትም የምገባ ከሆነ በቃ እንደፈለጋችሁ አልኩኝ፣ በቃ መረረኝ ሰለቸኝ ብላ የእውነቷን ምርር ብላ አለቀሰች። ይህ እንግዲህ ለህይወቷ ለውጥ ምክንያት ነው ብዬ ነው የማስበው። ለውጥ ሲባል ሙሉ በሙሉ ወደ ጥሩነት ሳይሆን ቢያንስ አንድ እርምጃ እንድትራመድ ረድቷታል። ያው ኃጢአቱ ሻል ብሎ በጭንቀቱም ሻል ብሎ ቢመጣም ግን እግዚአብሔርን ደግሞ ሻል በዛው ጭንቀት ውስጥ እንድታገኘው አድርጓታል። በቃ አይዞሽ ብለው አባብለዋት ከእናቴ ጋር ትኖሪያለሽ ተብላ አሮጊት ወይም ደግሞ አዛውንት በእድሜ የገፉ የአረብ አሮጊት ጋር እንድትኖር ተደረገ። ከዛ ከአንድ ወር በኋላ ደግሞ እንደገና መልሰው ምንድን ያደረጉት፣ አንድ ጎረምሳ ልጅ አላቸው፣ የሚያስቸግራት ልጅ ማለት ነው። በጣም የሚገርመው ዘመዶች ይመጣሉ፣ ያስቸግሯታል፣ በፍጹም አትታዘዝም። ቤት ውስጥ በስጋ ዝምድና የማይተዋወቁ ሶስት ጎረምሶች አሉ። ሴትየዋ ልጆቼ ናቸው ትላለች እንጂ ልጆቹ አይደሉም፣ መካን ናት። ዝም ብላ ነው ዘመዶቿን እየጠራች የምታሳድገውና ምናልባት በስጋ ዘመድ በጣም በጣም በሩቁ ይገናኝ ይሆናል እንጂ ያን ያክል በቃ እንትን አይደሉም፣ በጣም የተቀራረቡ አይደሉም ነው የምትለው ልጆቼ ብላ የምትላቸውን ሴትየዋ አረቧ። ስለዚህ ይቺ ልጅ ሁሉም ያስቸግሯታል። አግብተው ወጥተው ተመልሰው እንኳን እናታቸው ቤት ሲመጡ ከሰራተኛዋ ጋር መጋደም ነው የሚፈልጉት። በጣም ነው የሚያስቸግሩት። አንዱ ትንሹ ልጅ ግን በእድሜ እሷ የምትበልጠው ቢያንስ በ5 ዓመት በልጠዋለሁ ነው የምትለው። ምንም እንኳን በእድሜ ቢበልጠውም በሰውነትም ሆነ በቁመት በጉልበት ይበልጠኛል ወንድም ስለሆነ እና በጣም የሚያስቸግረኝ እሱ ነበረ። ጥየው ከሄድኩኝ ከአንድ ወር በኋላ ቤት ውስጥ በጣም አስቸገረ። እቃ እየሰረቀ ሆን ብሎ ወደ ልጅቷ ለመምጣት ማለት ነው። እቃ እየሰረቀ ወየው ነገር እያደረገ እያበላሸ አስቸገረና ከዛ አያትየው እኔ ጋር እስቲ ላኩት ይላሉ። ለካሱ አያትየው ጋር ደውሏል። አያቴ እኔ ቤተሰቦቼ በጣም አስጠልተውኛል፣ ልወጣ ነው፣ ጥዬ ልወጣ ነው፣ ሌላ ሀገር ልሄድ ነው፣ ቻው በቃ ምናምን ይላቸዋል። ለካ ና እኔ ጋር እንዲሉት ይፈልጋል። አጨማልቀውታል ነው የሚሉት። እንግዲህ አያት ልጃቸውን ያጨማልቃሉ የሚባለው። ና እኔ ጋር ሲሉት እዛ ሄዶ ይኖራል። ከዛ እኔ ጋር ነው ያለው ልጁ እና በቃ ምንም አትጨነቁ፣ እዚህ ሆኖ ይስተካከላል ብሎ ሴትየዋ በጣም ያረጁ ቢሆኑም ግን በቃ በገባ በወጣ ቁጥር እንዲያጫውታቸው እንዲያዝናናቸው በዊልቸር እየገፋ ብዙ ነገር በቃ ብዙ ቦታ እንዲወስዳቸው ይፈልጋሉ። ግን ያን የሚያደርጉት መንፈሱን ለማረጋጋትና ሊረዱት ፈልገው እንጂ ፈልገውት አይደለም። እሳቸው መቀመጥ ነው የሚፈልጉት፣ ቴሌቪዥን ይወዳሉ የምትለው እሷ። የምነግራችሁ ነገር ቀላል አይደለም። ልጅቷ ሁለት ወጥመድ መጣባት። አንደኛው ከኔ ጋራ መተኛት አለብሽ የሚለው የዝሙት ኃጢአት ነው የባሰ። ሁለተኛ ነገር ይሄን ካልፈቀድሽልኝና እንደፈለግኩ እንደሆንብሽ ካልፈቀድሽልኝ ሄጄ ለፖሊስ እናገራለሁ፣ ትወሰጃለሽ፣ ምን ቸገረኝ እኔ ነው የሚለው። ላያትህ እንኳን አታዝንም ነው የምትለው በፍጹም። ከዛ በዚህ ትግል ውስጥ እያለች ያው እንግዲህ መንፈሳዊ ሕይወትን አታውቅም ይች ልጅ፣ ግን ስራ ቀሎላታል። አያት ብቻ ነው የምትንከባከበው። ያ ምንድነው? ዳይፐር መቀየር፣ ገላቸውን ማጠብ፣ ልብሳቸውን ማጠብና አንድ እሳቸውን ብቻ መንከባከብ ነው። ክፍሉም አንድ ክፍል ነው ማለት ሴትዮዋ የሚቀመጡበት ክፍል፣ ሌላ ምናልባት የእሷ መኝታና ሌላ kitchen ነው እንጂ ያለው ሌላ ምንም ነገር የለም። ሴትዮዋ የሚፈልጉት ቤት ነው፣ ድሮ ይኖሩበት የነበረበት ቤት ነው የመጣችው። አሮጊቷ የእድሜ ነገር ሆኖባቸው ወደ ልጃቸው ቤት መጥተው መኖር ጀመሩ እንጂ ድሮም ይኖሩ የነበሩበት ቤት ውስጥ ነው ተመልሰው የመጡት። ትዳር የመሰረቱበት፣ ልጆች ብዙ ነገሮችን ያፈሩበት ቤት። እና ይሄ የአረብ ወንድ ልጅቷን ይፈታተናታል ብቻ ሳይሆን በቃ already ጀምረዋል። ሁሉንም ነገር ታስተናግድለታለች። በጣም ከባድ ነበረ ለሷ። ከባድ የሚያደርግባት ምንድነው? ካሁን ካሁን በቃ እኔ አልፈልግም አሞኛል ባልኩበት ቀን ሊያስይዘኝ ይችላል። አረመኔ ነው፣ ክፉ ልጅ ነው፣ መጥፎ ልጅ ነው፣ አይረዳኝም ነው የምትለው በፍጹም። እና አያዝንልኝም፣ አልቅሼ እያየኝ እንኳን በፍጹም ምንም ነገር አይገባውም ነው የምትለው። ጥላቻ አበሻ ጥላቻ ይሁን አላቅም፣ ብቻ ምንም ሀዘኔታ የሌለበት ሰው ነው ትላለች። ቪዲዮ ላይ እያለቀሰች ነው የምትናገረው። የደስታም የግርምትም ለቅሶ ነው የምታለቅሰው፣ እንዴት ያ ጊዜ እንዳለፈ። በመሀል ኮሮና መጣ። ኮሮናን ስታስተናግድ ሴትዮዋም ከዛ ቤት እንዳይወጡ ተብሎ ልጁም አርፈ የምትቀመጥ ከሆነ አርፈ ተቀመጥ፣ አለበለዚያ ወጣ ገባ የምትል ከሆነ በሽታ ታመጣባታለህ እናቴ ላይ ብላ እናቱ ወይም ደግሞ አሳዳጊው ያልኳችሁ ሴትዮ የመጀመሪያ ቀጣሪዋ ትጮህበታለች። አርፎ ይቀመጣል። እሱ የሚፈልገው ልጅቷን ነው፣ ቤት መቀመጥ ነው። ደግሞ ኮሮና ስለሆነ ማንም ሰው ከቤት አይወጣም፣ የታወቀ ነገር ነው በወቅቱ። ጭራሽ ባሰበት፣ በቃ በጣም ተቸገረች። አሮጊቷ እስክትነቃብን ድረስ ማለት ነው። በቃ ነቅታብን የት ነው ያላችሁት ብላ ጮኻ እስክትናገር ድረስ እና ሁለተኛ አጠገቤ እንዳትርቂ አጠገቤ ነው መቀመጥ ያለብሽ ብላ ሴትዮዋ ስትናገር በጣም የመጨረሻ ነው ደስ ያላት። እኔ አንቺ ጋር ብሆን ነው የሚሻለኝ እዚህ ልሁን ብላ ስትናገር በቃ ያስቸገራት እንደሆነ ገብቷታል። ሂድ አትለው ነገር እናቱ ጋር ሊጣላ ነው፣ እዛ ቤተሰብ ጋር ሊጣላ ነው፣ ሊበጣበጥ ነው፣ የባህሪ ለውጥ አምጥቷል ብላ ነው የምታስበው። በኮሮና ምክንያት ቲክቶክ ማነው ዩቲዩብ ስታይ የተለያዩ ትምህርቶችን ስታዳምጥ ይሄ እኛ የምናስተምራቸውን ትምህርቶች መከታተል ትጀምራለች እና መስገድ፣ መጾም፣ መጸለይ ጀምራ በጣም በረታች፣ ጎበዝ ሆነች። የእሷ ጓደኛ ደግሞ አብራት የተሰደደችው ዱባይ ውስጥ በሴተኛ አዳሪነት ህይወት ነው የምትተዳደረው። ምንም እንኳን በይፋ ባይሆንም ግን አሉ በስነ ስርዓቱ ይሄ ነገር የሚፈልጉ አረቄ የሚሸጡ አረቄ ነጋዴዎችም አሉ በአረብ ሀገራት ላይ። ከነዛ አበሾችና ወንዶችና ሴቶች ጋርም ከአረቦች ጋር ድብቅ የሆነ መንዘላዘል ማለት ነው እያደረገች ሀብታም ሆናለች ጓደኛዋ። ይህንን ስናገር ደግሞ ጥቆማ እየሰጠው አይደለም፣ ምን ያህል ቆሻሻ የሆነ ስራ እንደሆነ እንድታውቁት ነው። ይሄ አጋጣሚ ለሷ ጥሩ ሆነላት እና ትሰግዳለች፣ ትጸልያለች። በቃ እሱ እንዲያገኛት ስለማትፈልግ ብቻ ከተኛ በኋላ ከአሮጊቷ አጠገብ ተነስታ ሄዳ መኝታ ክፍሏ ገብታ እየሰገደች print out አድርጋ እንትን ስዕሎችን ግድግዳ ላይ ለጠፈች በ photocopy machine። የሴትዮዋ ልጅ ሴት ልጇ ጋር ደውላ እባክሽን እንዲህ ጎግል ገብተሽ እንዲህ አይነት rename አድርገሽ ብላ በስልክ ነግራት ኮፒ አድርጋ እንድታመጣላት አድርጋ በመንገድ በዛ በኩል በመኪና pick አድርጋ ማለት ጥላላት ሄደች። የእመቤታችን ስዕል ነው። በጣም ነው የምትወዳት። በነገራችን ሴቷ የሴትዮዋ ልጅ እችን ባለታሪካችን በጣም ነው የምትወዳት፣ በጣም ነው የምትንከባከባት። ማትሰጣት ስጦታ የለም። ልብስ፣ እጅ bracelet፣ በቃ ማታደርግላት ነገር የለም። እና በጣም ምስኪን ነሽ ትላለች። በአረብኛ ምስኪን ምን እንደሆነ አላውቅም። በጣም ምስኪን ነሽ እና በጣም ነው የምወድሽ፣ ሳይሽ ደስ ትይኛለሽ ስለምትላት ያን ሁሉ ትቀበላለች። እና አሁንም ታዘዘቻት የማርያምን ስዕል። በጎ ነገር መስሏታል። በጎ ነገር መስሏታል ማለቴ የታዘዘቻት የምትወዳት ለዛ ነገር በቃ ብቻ ጥሩ ነገር መስሏታል። እና በኋላ ላይ ነው የሌላ አይነት ችግር እንዳለባት የሌዝቢያን አይነት ችግር እንዳለባት ስትረዳ ይሄ ቤተሰብ ምንድነው እሱ ሁሉም እኔ ላይ ነው የሚያተኩሩትና ደግሞ ሁሉም ስጋ ዘመዳማቾች ናቸው፣ ሁሉም ሴሰኞች ወይም ደግሞ ችግር ያለባቸው ናቸው ብላ በጣም ተገርማ የሁሉንም ስም እጇ ላይ ጽፋ እግዚአብሔር ሆይ ከነዚህ የሚመጣብኝን መንፈስ ምታልኝ ተቃውሜሃለሁ ብላ በአረብኛ መቃወም ምንድን ነው እናንተ የምትለው ሲጻፉት፣ እሺ በአረብኛ ተቃውሜሃለሁ እና ደግሞ ምንድን ነው የምትለው ስራህን አቆም የሚለውን ነገር ሁሌ ነው የምትለው። እና የቅዱሳንን ስዕል ለጠፈች። መስገድ ስትጀምር ይሄ ልጅ ከዛ ቤት ብን ብሎ ጠፋ። ይፈታተናት የነበረው ልጅ ማለት ነው። ምን ሆነሃል ተብሎ ሲጠየቅ no በፍጹም በጣም ነው የምቃዠው፣ በጣም ነው የሚከብደኝ ቤት ልጅቷ ቀንድ አብቅላ ነው የምትመጣብኝ፣ ጅራት አላት ምናምን ምናምን ብሎ ይናገራል ለቤተሰቦቹ። ምንድን ነው የምትለው ብለው ደውለው ኧረ ልጃችን እንደዚህ እያለ ነው፣ ምን አድርገሽ ነው፣ ምንድን ነው የተፈጠረው? እኔ ምንም አላደረኩኝም። ከዛ ያቺ ሴቷ ስዕል print አድርጋ ያመጣችላት ልጅ ይሄን ነገር ስትሰማ ስዕሉን አምጪልኝ ካለችኝ በኋላ የተፈጠረ ነገር ነው እና የሆነ አስማት ምትሃት ነገር ታደርጋለች እንዴ ምናምን ብለው ጸሎትን እንደ አስማትና እንደ ምትሃት ቆጥሮት ስዕሉንም አነሱባት፣ ጸሎት መጽሐፏንም ቀሟት። Neutral በቃ ባዶ ሁኚ ብለው ከቻልሽ በቃልሽ ስገጂ፣ በቃልሽ ጸልይ፣ ማለቴ ሌላ ምንም የሚታይ ነገር አታርጊ ነው። እሺ ብላ ትምህርቱ ላይ ስታዳምጥ ግድግዳው ላይ በፓርከርም ሆነ በእርሳስ የመስቀል ምልክት ሳሉና ስገዱ ብዬ አልኳቸው። ያንን ታስታውሱታላችሁና ይሄንን ለእሷም ነገርኳት። ደውላልኝ አግኝቻታለሁ። የዛሬ 2 ዓመት ማለት ነው። ኮሮና የዛሬ 3 ዓመት ነው አይደለ የነበረው? 2012 ዓመተ ምህረት ነው የነበረው። እና ልጅቷ ይሄንን መስቀል ግድግዳ ላይ መስገድ ስትጀምር እንደገና እያከነፈ እንደገና የዝሙት መንፈስ ደግሞ እያከነፈ እያከነፈ ይዞት መጣ። ለምን ስዕሉን አንስቼዋለሁ፣ እዛ ቤትም ልጅቷ ጸሎት መጽሐፍ አትይዝም አትጸልይም ተብሎ ስለተነገረው ድጋሚ ወደ እንትን ውስጥ የገባች መስሎታል። ማለት ወደ ነበረችበት ያን ትታው ማለት ነው። ሲመጣ ያው ወደ ነበርኩበት ቤት ሊሂድ ብሎ አስቦ ነው የመጣው። አሁንም ጸብ ፈጥሮ ማለት ነው። ይሄን ካስተካከልሽልኝ ማን እንዲያውም እዛ ነው መሆነው ብሎ ተመልሶ መጣ። አሁንም ልጅቷ እየሰገደች እየጸለየች በቃ አልቻለም። ጭንቀቱ በጣም አስጨነቀው። ልቡ ተወጥሮ ነው የሚያድረው። በዚህ መካከል ግን በስልኳ ላይ እንደሆነ ሲያቅ እያንዳንዱን እውቀትና ቴክኖሎጂ ማነው information የምታገኘው ስልኳ ላይ እንደሆነ ሲያቅ ትኩረት ሲያጣ ከሷ ላይ ስልኳን ሰረቃት። በተኛችበት በቀጥታ ስልኳን ሰርቆ ሽንት ቤት ነው የከተተው። በቃ ምንም ሌላ ነገር አላደረገው። ሲነጋ ስልኳን ስትፈልግ አጣችው። የት አደረከው ስልኬን ስትለው ሽንት ቤት ከትቼዋለሁ አላት። በጣም አምሬ ነው ያለቀስኩት አለች። ከዛ በሴትዮዋ ስልክ ማየት ጀመርኩኝ። ስልኬን ሽንት ቤት ውስጥ ገብቶብኛል፣ ከተተብኝ አላለችም፣ ገብቶብኛልና በእርሶ ስልክ ማየት የምፈልገው ነገር ልይ ብላ ስትላቸው ችግር የለውም ይሄን ያሏት። አሁንም ይሄን ደግሞ እንደገና ስታደርግ አሁንም ትኩረት ሲያጣ ስልኩን ወሰደውና ስልኩን የሰረቅሽው ራስሽ ነሽ አያቴ፣ ስልኩን ሰርቃሻለች። እንዴት ነው እስከዛ ድረስ ሳትሰርቅ አሁን ሰርቃለች የሚባለው? በል ትመልስ እንደሆነ መልስ፣ ማን እንደሰረቀው እኔ አሁን ገብቶኛል፣ መልስ። የመጀመሪያንም ስልኳን ከወሰድክ መልስላት፣ እንዲያውም አንተን የወሰድከው ነው ያሉት። ምክንያቱም ያኛውን ስልክ ከወሰድከው በኋላ አሁንም መልስ ይሄን ስታዳምጥ ይሄን ትምህርት አሁን እንደገና ወሰድክባት፣ የኔን ስልክ ወሰድክባት፣ ስለዚህ መልስላት አሉት። እና ስልካቸውን መለሰላቸው። በጣም ተበሳጨ። የሚፈልገው ነገር አጥቷል። ያጣው በምንድን ነው? በፈቃዱ ነው። እየሰገደች እየጸለየች ነው ሊነካካት ሲፈልግ የምትሄድለት። በዚህ ውስጥ ደግሞ ይኸው በቀደም ባልና ሚስት በዚህ ጉዳይ ላይ እንዴት እንደሆኑ ነግሬያቸዋለሁ። ባል ከሚስቱ ጋር ተኝቶ እምቢ አለችኝ አልሰጥም አለችኝ እያለ ሲያስጨንቅ ሲደውልና ሲሰድበኝ ሚስቴ መልስልኝ ሲለኝ ምን እንዳልኩት ሰምታችኋል። ስገጂና ከዛ አቀፊው ከዛ የሚመጣውን ታያለሽ አልኳት። እየሰገደች ባሏን ስታቅፈው በቃ ችግር የለውም ከጸሎትሽ አስተጓጉዬሻለሁ መሰለኝ በቃ ዝም ብለሽ ስገጂ ብሎ ከ15 ቀን በኋላ ያ እንደዛ ሲናፍቀው የነበረውን ሩካቤና ፍትወት ትውት አድርጎት እርግፍ አድርጎት ብቻውን ነው መተኛት የጀመረው። ጨራሽ እንዲያውም አጋዧ ሆኖ ትምህርት አዳማጭ ሆነ። እዚህ ጋርም እንደዛ ነው የሆነው። ልጅቷ ጋር ታዳምጠው የነበረውን ትምህርት እንዲያዳምጠው አደረገችው። አልሰማም አለ። ወይም ትርጉሙን ንገሪኝ አላት። ትርጉሙን ስትነግረው ኢትዮጵያ ውስጥ እንደዚያ ነገር አለ አላት። አዎ ሰው በቃ ችግር አለባችሁ ማለት ነው ሁላችሁም ኢትዮጵያውያኖች ከዚህ ቤት መውጣት አለብሽ አላት። ምንድነው የምታወራው ብላ ትምህርቱን በነገረችው በተረጎመችለት ጭራሽ እንዲያውም ኢትዮጵያን በመጥፎ ዓይን እንዲመለከታት ያደረገችው። እሷ የዋህ ነች፣ ያለውን ገጠመኝ ነው የምትናገረው። Even ማስተማር የነበረባት ሌላውን ትምህርት ነበረ። ለምን የኢትዮጵያ ገበና ነው። ይህን ገበና ሲሰማ ደግሞ ጭራሽ ልጅቷን በዛ መልክ ነው ያያትና እችም ችግር አለብሽ ማለት ነው ብሎ ሲደመድመው ጭራሽ እንደገና ደግሞ ልምምጥ ጀመረች። ልምምጥ ግን ያም ሆኖ እሱ እንደሚፈልገው እንኳን እየሆነችለት ተረበሸ፣ ውስጡ ይንቀዠቀዣል። ሌሊት ተነስቶ 8 ሰዓት ላይ ወጥቶ እንደገና ጠዋት ይመጣል። በቃ ግራ ገባኝ አለች። ኮሮናውም ካለፈ በኋላ ማለት ነው። ኮሮናው ካለፈ በኋላ ብዙ ስቃይ ውስጥ ከተታት። ያልተቋረጠ ስቃይ ማለት ያልተቋረጠ ሩካቤ በዛ ሰዓት ለእሷ ስቃይ ነው። ለምን እየሰገደች ነው፣ እዚህ ጋር ደግሞ እሱ ያበላሻታል። ከዛ የጠፋች ለማስመሰል የግቢው ዛፍ ላይ ወጥታ ተደበቀች። ሻንጣዋንም ምናምንም እዛ ላይ አውጥታ ተደበቀች። በቃ ግቢው ዛፍ አለው፣ ትልቅ ዛፍ አለው። ብትጠራ ብትፈለግ በቃ በፍጹም በፍጹም ሊያገኟት አልቻሉም። ስልኳን አጠፋፋች። ከዛ ቤተሰብ ጋር ሲደውል ዛፉ ስር ቁጭ ብሎ ነበር የሚደውለው። የለችም፣ ጠፍታለች፣ በቃ ምንም የወሰደችው ዕቃ የለም፣ ግን ይሄዳለች ማየ ብሎ እናቱ ጋር ደወለ። በፍጹም አላምንም አለች ሴትዮዋ። በፍጹም ሳትነግረኝ አታረገውም፣ እኔ ውለታ ውዬላታለሁ፣ ይሄን አታረግም እሷ ብላ ሴትዮዋ በውለታ ተመክታ ብዙ ነገር ስታወራ ልጁ በቃ ሴትዮዋ ከሌለችማ ልጅቷ ከሌለችማ ብሎ ሌላ ሞግዚት ቅጠሪላት፣ እኔ ወደ ቤት ልመጣ ነው አለ። እንዴ እስከዛ ድረስ ጠብቃት እንጂ አያትህን፣ በፍጹም ብሎ ቤቱን ጥሎ ወጣ። አያቱን ቻው ብሎ ምንም ነገር ሳይራራላቸው ጥሎ ወጣ። የዚህ ጊዜ እንኳን ሊያግዛቸው አልቻለም። እሱ ከሄደ በኋላ ግን ተመልሳ መታ ማማ አለሁኝ እኮ እኔ ስላስቸገረኝ ነው፣ የልጅ ልጆ በጣም አስቸገረኝ፣ ፈተነኝ፣ አንድ ቀን ሳይገናኘኝ አድሮ አያውቅም እና ተቸገርኩ፣ እንዲሄድልኝ ፈልጌ ነው እባክዎትን እና አይንገሩት፣ እንደ ጠፋች ቀርታለች ብላችሁ ንገሩልኝ፣ ሌላም ሴት እንኳን ልትመጣ ቢፈለግም አግኝቻለሁ ብለው ለቤተሰብ ንገሩልኝ፣ ለእናቶ ማነው ለልጆ ንገሩልኝ ብላ ትናገራለች። ሌላ ልጅ አግኝቻለሁ ብሎ ከአንድ ከተወሰኑ ሰዓታት በኋላ ደውላ ሌላ ልጅ አግኝቻለሁ ጓደኛዋን ልካልኛለች እና ከጓደኛዋ ጋር ያለሁት፣ ይሄንን ግን ለልጅሽ እንዳትነግሪው፣ ልጅሽ እኔ ቤት ያለችዋ ልጅ አስቸግሯታል ምናምን ብላ ለእናቱ ትነግራታለች። በጣም በጣም በዚህ የተነሳ ይበሳጫሉ። እናትየዋ በጣም ተጎዳች። የተጎዳችው ምንድነው? ልጁ ቤት ውስጥ ይበጠብጣል፣ ያስቸግራል፣ ይረብሻል። እንደገና ደግሞ ይካድማሉ፣ መዳፍ ያነባሉ፣ ስኒ ዘቅዝቀው ያሉ አረቦቹ ራሳቸው ማለት ነው። ይሄ ሁሉ በሚከናወንበት ቤት ውስጥ ልጅቷ እየሰገደች ነው ያለችው እና ሁሉም ግን በህልም ያዋታል። ስትሰግድ፣ ስትጸልይ፣ ቤተክርስቲያን ስትሳለም፣ ነጭ በነጭ ለብሳ ስትሄድ ምናምን ነው አየንሽ የሚሏት። በተራ በተራ ይደውላሉ። አዎ ዩቲዩብ ላይ አንዳንድ የሃይማኖታዊ ትምህርቶችን እያዳመጥኩኝ ነው ስትላት፣ እንዲያውም ሃይማኖተኛ ሰው እኮ በጣም ነው የምወደው፣ አምላክሽን በደንብ ማምለክ ትችያለሽ። እኔ እንዲያውም እናቴን ወደ ቤት አምጥቻት አብረሽን ከዚህ ከኛ ጋር ሆነሽ አይን አይንሽን እየተከታተልኩኝ ልጆችም እንዳያጠቁሽ እየተከታተልኩኝ እቤቴ እንድትሆኝ ይፈልጋሉ አለቻት። ፈተና ልትሆንባት ይሁን ወይም ወዳት ይሁን አይታወቅም። እቺም እሺ ትላለች፣ ያችኛዋም ደግሞ ነይ ትላታለች። እያለ እያለ ከቤት አልወጣም አሉ ሴትዮዋ። እኔ እዚህ ነው መሆን የምፈልገው አልወጣም። ከዛ እስቲ ምንድን ነው የምትጸልየው ይሏታል ሴትዮዋ። የምጸልየው ይሄንን ነው። ምን ማለት ነው? ኢሳ አልመሲህ ነው የሚሉት እነሱ እንግዲህ ኢሳ አልመሲህ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እያለች ያንዳንዷን ነገር ዘርዝራ ነገረቻቸው። በስተርጅና ሴትዮዋ ወደ ክርስትና የመምጣት ፍላጎታቸው እየጨመረ መጣ። ግን ይህን ያክል እንትን አይደለም፣ በጣም ጥልቅ ብሎ የገቡ አይደሉም። ግን በጣም ክርስትናን ወደዱት። እኛ እኮ ካፊር ነው የምንላችሁ እንደሚሉት ሙስሊሞች እኛ ሀገር ያሉት እነሱም ጋዛ ምናልባት በተመሳሳይ ስም ካፊር ነው የሚሏቸው፣ ያው አረብኛ ቋንቋ ስለሆነ በጣም እንዲያውም ስጋውን ካልበላሁኝ ደሙን ካልጠጣሁኝ ሕይወት አይኖረኝም ስለምንል የሰው ስጋና የሰው ደም ነው የሚጠጡት፣ የሰው ስጋ ነው የሚበሉት ብለው ነው የሚያምኑት አንዳንዶቹ። አይ እንደዛ አይደለም፣ በስጋው የተመሰለ ወይን ነው፣ ህብስቱ ነው፣ በደም የተመሰለው ደግሞ ወይኑ ነው ብላ አብራርታ የምትሰማው ነገር ሁሉ ትነግራቸዋለች። በእውነት እኔ እቺ ልጅ ብዙ ብትቀጥልበት ኖሮ ታስተካክለው ታሳካው ነበረ፣ ግን አልሆነም። ሴትዮዋ እውቀት ብቻ ነው ይዘው የቀሩት። እምነት ላይና ምግባር ላይ ምንም ነገር ስላላመኑበት፣ በኢየሱስ ክርስቶስ አምላክነት ላይ ስላላመኑና አላህ ልጅ የለው ብሎ ስለደመደሙ ብቻ እንጂ ሌላውን ያለውን አስተምህሮ በሙሉ አውቀውታል፣ ገብቷቸዋል። ሁለት ጊዜ መጥቶ ልጅቷ እንደሌለች ነው የተረዳው። ድጋሚ ድንገት መታ ከሆነ ብሎ ግን እሷ ተደበቀች ሽንት ቤት፣ ሊያገኛት አልቻለም። ሄደ ተመልሶ። ጸሎቷ ግን በጣም እያገዛት እንደሆነ የተረዳችው ከጊዜ በኋላ ነበረ። ሁሉም በህልማችን አየንሽ እያሉ ሲደውሉላት እሱም እየመጣ በር ሲያንኳኳ በር የሚከፍተው ማን እንደሆነ ሳያውቅ በሩ ይከፈታል። ግን ሴትዮዋ ወንበር ላይ ተቀምጠዋል። የለችም፣ አልመጣችም ይላል። አልመጣችም። እሺ የታለች አዲሷ ሰራተኛች? በፍጹም ልኪያት ነው፣ ገበያ ነች ያለችው፣ ልታገኛትም አልፈልግም፣ አንተ ባለጌ ልጅ ነህ ምናምን ብለው ፊት ለፊት ይነግሩታል። በጣም ይናደዳል። ባገኛት ያቺ ልጅ እገላታለሁ እያለ እየዛተ ይወጣል። ልጅቷ ጸሎት አድርጋ ጸልያ ሰግዳ የልጁን ባህሪ ገርታ ከእናቱ ጋር እንዲታረቅ አደረገችው። እናቱ ጋር ጸጥ ለጥ ብሎ እንዲኖር አደረገችው እና የአረቦቹን ቤት ሰላም ፈጠረች፣ ሰላም እንዲፈጠር አደረገች። ሌላው ትልቁ ነገር በጣም ደስ የሚለው በዚህ አሁን በምነግራችሁ ታሪክ ውስጥ የልጅቷ የቤተሰቦቿ ጉዳይ ናቸው። የልጅቷ ቤተሰቦች ገንዘብ በጣም ይፈልጋሉ። መጀመሪያ ትልክ የነበረው ለማን ነው? ለቤተሰቦቿ ነው። ያን የምታገኘው ገንዘብ አረቦች ከሚሰጧት ገንዘብ ትልክ የነበረው ለቤተሰቦቿ ነው። ያ ግን አላዋጣ ሲላት ተወችው። ለፍቅረኛዋ ብቻ አላከች። ፍቅረኛዋም ደግሞ ከዳት። ገንዘቡን ይዞባት ጥፍት። ቤት ትደውል ምን ብትል ልታገኘው አልቻለችም። አንደኛ ነገር ከሄደች በጣም ረጅም ዓመት ሆኗታል። ፍቅረኛ ብላ ባገኘችው በሁለት ወር ነው በ3 ወር ነው የተለያዩት፣ ገና በደንብ ሳይኖሩና ጨካኝ ሆነባት። እስካሁን ድረስ አልተገኘም። በጣም ብዙ ገንዘብ የሰራችበትን እንግዲህ አስቡት፣ 6 ዓመት 7 ዓመት ከሆነ ያን ሁሉ ገንዘብ ሊወሰደባት፣ አጥፍቶትም ከሆነ ያን ሁሉ ገንዘብ ሊያጠፋባት። የተግባባን ነው ቤተሰቦቼ። እና ባለችበት ቦታ ሆና አቤቱ ጌታዬ ሆይ ፍቅረኛዬ ከድቶኛል፣ ወደ 400,000 ብር ማለት ነው፣ 400,000 ብር አካባቢ ከድቶኛል እና አንተ ያለበት ቦታ ታውቀዋለህ፣ መልአኩን ላክና ልቡን አራርተህ እኔ ለሱ ክፉ እንዳልሆንኩኝ ነግረኸው ደውሎ ይቅርታ ካለኝ እሱን ነው የማገባው፣ ደውሎ ይቅርታ ካላለኝ ግን ንብረቴን አስመልስልኝ፣ ወደ ቤተሰቦቼ አካውንቴ ላይ እንዲገባ ነው የምፈልገው ገንዘቤ ብላ ስትል በመሀል ቤተሰቦች ይፈቅዱላታል እንድትመጣ ወደ አዲስ አበባ፣ ወደ ኢትዮጵያ ማለት ነው። ፈቅደውላት መጣች። መታ ስታፈላልግ አጣችውና እዚህ ቤት ተከራይታ ከተከራየችበት ቤት ሳትወጣ ለአንድ ወር ከ14 ቀን፣ ያ ማለት ስንት ሱባኤ ማለት ነው? 3 ሱባኤ ማነው 6 ሱባኤ ማለት ነው። 6 ሱባኤ ገባች። በሰባተኛው ሱባኤ ልትጀምር ስትል ደወለ። በቃ ልጁ ካልደወለ ተመልሼ ወደ ሀገሬ ከዚህ ነው የምመለሰው፣ ጸበልም አልጠመቅም ምንም አልልም ብላ ነው የመጣችው። እግዚአብሔር መልስ መልሶላት ደወለ። በጣም አስጨነቅሽኝ፣ ምን ሆነሻል አላት። እና እኔ ያለሁት አዲስ አበባ ነው፣ ያለሁትም እዚህ ቦታ ላይ ነው፣ ስልክህን ለምን ዘጋህብኝ? ናና እየኝ አለችው። ቀጥታ ነው የመጣው። ለምን ጠፋ አለችው። አይ እኔ ክፉ ነገር አስቤ ነበረ፣ ግን ሀሳቤን ትቼ የተሻለ ነገር አድርጌልሻለሁና እባክሽን ነይ እንሂድ ብሎ ይዟት ሄዶ በስሟ ያደረገላትን ነገር አሳይቶ እግዚአብሔር እንግዲህ ይቺ ልጅ ወደ አዲስ አበባ ካመጣት በኋላ እግዚአብሔር ከመጣች በኋላ ነው ይሄንን ሐሳብ ያሰበው። ለምን የመጣችበትን ዓላማ ታውቀዋለች። እና እግዚአብሔር ሐሳቡን አስቀይሮ ለእሷ የሚጠቅማትን ነገር ተገዝቶ፣ ያው ይሄ ነው ብዬ መናገር ስለማልፈልግ ነው የተገዛው ነገር ተገዝቶ በዛ ነገር ደስተኛ ሆና ፍቅረኛዋንም አግብታው ተመልሳ ወደ አረብ ሀገር ሄዳለች ማለት ነው። ይሄ ሁሉ የሆነው ግን በሱባኤ ኃይል ነው። አጭበረበራት 400,000 ብር። እንደገና መልሳ ደግሞ ቤተሰቦቿም አጭበረበሯት። በፍጹም አልሰማችሁም አለቻቸው። መጨረሻ ላይ እግዚአብሔር ሱባኤዋን 6 ሱባኤዋን ሰምቶ ሰባተኛው ላይ ልትጨምር ስትል በቃ ችግር የለውም እኔ ኢትዮጵያ መጥተሽ እንድትባረኪ እንድትቀደሽ ፈልጌ ነው ብሎ በህልም ከስዕሉ ላይ አንደበት አውጥቶ እስኪናገር ድረስ ድምፅ እስከሚሰማ ድረስ ነው የሆንኩት አለች። በህልም ነው እንግዲህ። እና መድኃኔዓለም አባትሽ ነኝ ሳትዘክርኝ እንዳትሄጂ ብሎ አንድ በሬ አርዳ መድኃኔዓለምን ዘክራ በመድኃኔዓለም ስም ለነዳያን ገንዘብ አስገብታ፣ ማነው ለነዳያን ሰጥታ ለቤተ ክርስቲያን ገንዘብ አስገብታ የተረፋትን ገንዘብ አካውንቷ ላይ አስቀምጣ ነው የሄደችው። ፍቅረኛዋ አሁንም ድረስ እኔ ጋር እየተመላለሰ እባክህን አስታርቀኝ እያለ ነው። ታርቀዋል፣ ተጋብተዋል። ግን ከልቡ ከውስጧ የወጣላት አይመስለኝም።
ነው የሚለው። አልተዋጠላትም። ብታገባኝም ሰርግ ብንደግስም ምንም ብንልም ግን በቃ ምንም ቃሏን ለመጠበቅ ነው። ገንዘቤን አምጥቶ ከመለሰልኝ አገባዋለሁ ብላ ስላለች ብቻ ነው፣ ነግራኛለች። ይሄን ስላለች ብቻ ነው አብሬያት እንድኖር የምትፈልገው እንጂ ጥሩ የሆነ እይታ የላትም፣ መልካም የሆነ ፍቅርም እየሰጠችኝ አይደለም። እኔ ግን ተጸጽቼ ተመልሻለሁ ነው የሚለው። እና እህታችን ይሄን ገጠመኝ እየሰማች ነው። Comment ጻፉላት እባክሽን። ገብቶታል፣ መታረቅ ይፈልጋል። አግብተሽው ነው የሄድሽው፣ ካገባሽ በኋላ ሌላ ዝባዝንኬ አያስፈልግም ብላችሁ ንገሩልኝ። በጣም ስላኮረፈችኝና ስለተቀየመችኝ ነው። እኔንም ራሱ ገጠመኙንም ያወጣሁት ለምንድን ነው? መምህር አግቢው አትበለኝ አግብቼዋለሁ፣ ማነው አግብተሽዋል አትበለኝ አግብቼዋለሁ፣ ታረቂው አትበለኝ ታርቄዋለሁ፣ ግን ከውስጤ ነቅሎ ሊወጣልኝ አልቻለም። ያደረገው ነገር ይዞብኝ መሄዱ እንደዛ የምወደው ማምነው አብሮ አደጌ ጓደኛዬ ነው፣ ከልጅነት ጀምሮ አብረን ያደግነውና እንዴት እንደዚህ ያደርገኛል ብዬ በጣም ተበሳጭቻለሁና እንደው እንዴት ነው ይሄን ነገር ከልቤ የማወጣው ነው ያለችው። ቀላል ነው፣ በቃ መተው። ክርስቲያን እኮ መተው ነው ልማዱ። ማንኛውም ነገር መተው፣ ኃጢአት መተው፣ ነገርን መተው፣ ሐሜትን መተው፣ መጥፎ የሆኑ ነገሮችን በሙሉ በመተው መጽደቅ ይቻላል። በመተው ብቻ መጽደቅ ይቻላል። እና አግብታለች። ከአንገት በላይ የሆነ ሰላምታና ጋብቻ ነው። ስልክ ስትደውል ወይም ሲደውል እንኳን በቴሌግራም ሲተያዩና ሰላም ሲባባሉ የፊቷ ላይ የንቀት መልክ ይታያል። እና ልጁ እንዴት እንደተቀየረች ስለሚያውቅ እሱ እዚህ ሆኖ መስገድ ጀመረ፣ መጸለይ ጀመረ እና ትንሽ ለውጥ አይቻለሁ ነው የሚለው። ምንድነው ሲሰግድ ሲጸልይ ምን ሲል የእሷው መንፈስ መጥቶ እሱ ጋር ለካ ተጽዕኖ ፈጥሮ ነበረ። መስገድ ከጀመረ በኋላ ሰላምታዋ፣ ፈገግታዋ፣ ሳቋ ሁሉ እያየሁኝ ነው፣ አንዳንድ ነገሮችን እያየሁኝ ነውና ምናልባት ለእኔ ያ እንደ እርቅ ከሆነልኝ እግዚአብሔር ስሙ የተመሰገነ ይሁን ብሏል። ግን እናንተም ምከሯት። እኔ በተቻለ መጠን በቂ የሆነ ምክር መክሬያታለሁ፣ በማውቀው ቤተሰቦቿና እሷን በማውቀው መንገድ። የምትመክሯት ካገባች በኋላ ሌላ አይነት ቂምና በቀል ወይም ደግሞ ቂምና ኩርፊያ አያስፈልግም በሚለው ሐሳብ ውስጥ ነው። እና ይሄ አንዱን ይመስላል። በጣም ደስተኛ የሆንኩበት ጸሎቷም ተሰሚነት የሚኖረው ከዚህ በኋላ እንዲያውም ልጁን ፍጹም ይቅርታ አድርጋለት በጭንቅላቱ ላይ የይቅርታን እሳት ክምር ከምራበት ሲጸጸት ነው መኖር ያለበት ይሄ ሰው ብዬ ነው የማስበው። አሁን አረብ ሀገር ነው ያለችው፣ አንድ ዓመት ሰርቼ መምጣት አለብኝ ብላ በሰርግ የጠፋውን ገንዘብ ለመመለስ ለመተካት ሄዳለች። ትመጣለች ቅርብ ጊዜ፣ ገንዘቡም እንደሚተካ ነው እየነገረችኝ ያለችው። ጥቂት ጊዜ ነው የቀረኝ እመጣለሁ ብላለች እና አብረው እንደሚኖሩ ነው ተስፋ የማደርገው። በጣም የተደሰትኩት ነገር ቢኖር ምንድን ነው፣ መታ አንድ ወር ከ14 ቀን ወይም በ6 ሱባኤ ፍቅረኛዋ እንዲደውል ማድረጓ፣ ገንዘቡን እንዲመልስ ማድረጓ ትልቅ ኃይል ነው። እዛ ሆና ደግሞ የአረቡን ወንድ ይሄ የሚያስቸግራትን ወንድ ደግሞ ገላዋ እንዳይመቸው አርጋ ሰግዳ ምን ብላ ከእሱ ጋር መተኛቷ ይሄ በጣም ተመራጭ አድርጎት ምናልባት ልጅቷን ከሁል ጊዜ ኃጢአት ይልቅ እየሰገደች እየጸለየች ለጥቂት ጊዜም ቢሆን አብራው ቆይታ እስከ መጨረሻው ድረስ ትቷታል። አሁን እውነቱን አውቋል። ግን ቀለበቷን አሳየችው። ከአሁን በኋላ ከነካኸኝና ካስቸገርከኝ ጋብቻ እንትን ህጋዊ ሆኜ ስለመጣሁኝ ጋብቻ ስለመሰረትኩኝ አስይዝሃለሁ ወይም ደግሞ ጎዳሃለሁ ብላ አስፈራራችው። በጣም ነው የተናደደባት። ግን ምንም ማድረግ አይቻልም። አረብ ነው፣ በእኛ እንደምንለው አሕዛብ ወይም ደግሞ ሌላ አይነት ህይወት ውስጥ የሚኖር ሰው ስለሆነ ለሱ ምንም አይደለም። በሌለችባቸው ጊዜያቶች ውስጥ ሌላ ሴት ጋር ይሄዳል። ግን ትንሽ የሚከብደው ምንድነው፣ ተንኮል ያበዛባታል። እቃ እንደጠፋ ለማስመሰል ወይም ደግሞ ቴሌቪዥን ለማቃጠል ይሞክራል። የሆኑ ብቻ ተንኮሎችን ሰርቶ መጥቶ ይሄዳል። ይሄ ብቻ ነው ያለው። እግዚአብሔር ደግሞ ይሄንን እዚህ ልጅ ላይ ያለው መንፈስ ያስታግስልኛልና ጸሎት አድርጉልኝ ብላለች። እህተ ስላሴ ትባላለች። እህተ ስላሴ። ይሄን ይመስላል እንግዲህ አንደኛው ገጠመኝ።
ሰላም ለኪ እዝነስክድነኪ ማርያም ያሰለቋኪ እማዊናዊ ተማይጸነብኪ በእንተ ሐናምኪ ወያቄ ያውቂ ማይምለ
እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ኤልሳቤጥም አምና ለክብርሽ ሰገደች፣ በማኅፀንሽ ውስጥ ጌታዋን እያየች። እኔም እሰግዳለሁ ስግደት ዘበጸጋ፣ ቤቴ ተመላለሽ መንፈሴ እንዲረጋ። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ባንቺ ሲዘክሩ እናቶች ከጓዳ፣ በስምሽ አባቶች ሲቀበሉ እንግዳ፣ በረከትን ሰጠሽ ለወዳጆችሽ፣ ለእኔም የሐዘኔን እምባዬን አብሺ። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ጸጋሽ የበዛ ነው እጹብ የተባለ፣ መና ነው ምግብሽ እንደ ሰው ያይደለ፣ ወርቅና ሐሩንም ያስማማሽ እመቤት፣ ሥጋዬን ከነፍሴ እባክሽ አስታርቂያት። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ። ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ይሁንልኝ ብለሽ ጌታን የተቀበልሽ፣ የአዶናይ እናቱ ለመሆን የታደልሽ፣ ስደት እንዲባረክ ተሰደሻልና ዛሬም ቤቴ ያምጣሽ እንዳገኝ ልቦና። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ። ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ። ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ። ማረፊያዬ ሆይ የመስቀል ስር ስጦታዬ፣